እንግዲህ አዲስ የሆናችሁ like፣ share፣ subscribe በማድረግ አብራችሁን ሆኑ። አዲስ YouTube ነው፣ አዲስ ቻናል ነው። ቤተሰብ ሁኑ። አይከፈልበትም። ሰው ለሰው መድኃኒት ነው። እንረዳዳ፣ እንተጋገዝ። ምንጊዜም ቢሆን እኛ ካልተጋገዝን ማንም የሚተጋገዝ የለም። ስለዚህ እኛ ኢትዮጵያውያኖች በቃል አይደለ ለቸገረው ምንድን ነው ለቸገረው ደራሽ ነን በቃ። ስለዚህ ለቸገረው ደራሽ እናግዛለን፣ እንረዳለን። በተለይ የመዳም ቅመሞች እንደኔ አይነቱን የመዳም ቅመም ብታሳድጉ ከፍ ከፍ ብታደርጉ ችግር የለውም። ስለዚህ አሳድጉኝ፣ subscribe አድርጉኝ። ምንጊዜም ቢሆን መልካም እንሁን። መልካምነት ለራስ ነው፣ ጥሩነት ለራስ ነው። እኔ እንጃ ምን ልበላችሁ፣ ጥሩ ስትሆኑ ማለት ነው ህይወታችሁ በሙሉ ጥሩ ይሆናል። እኔ እንጃ ጥሩ ስትሆኑ፣ ለሰው መልካም ስታስቡ መልካም ነገር በሙሉ ይገጥማችኋል። መልካምነት ለራስ ነው። በቃ ለሰው ክፉ አትሰቡ፣ ደግ ሁኑ። ደግ ስትሆኑ በቃ ምንጊዜም ቢሆን በቃ ጥሩ ጥሩ ነገር እየተከተላችሁ ነው የሚሄደው። ስለዚህ ባይሆን ጥሩ ሁኑ ስላላችሁ የዋህ ሁኑ ማለት አይደለም። በጣም የዋህ ሁኑ ማለት አይደለም። የዋህ ስትሆኑ ደግሞ ትጎዳላችሁ። እዚህ ያኔ የሚጎዷችሁ ግን ከጎናችሁ ያለ ሰው ነው እንጂ በሚዲያ የሚመጣ ሰው እንደዚህ YouTube ስለሰራ ምናምን አይደለም። ስለዚህ እኔ ጥሩ ሁኑ የምለው መሰለ ሚዲያ ላይ የሚመጡትን አበረታቱ፣ መጥፎ ነገር ሀምሽ ይዘን አንምጣ ምናምን ነው እንጂ ይህን አለ አይደለ እኔ ክፉ ክፉ የሚሰሩ አሉ፣ አሁን የሚሰዳደቡ። እናንተ የምታበረታቱት ክፉ የሚሳደብ፣ ክፉ ነገር የሚናገር፣ በቃ ብዙ ነገር። እኔ አሁን ከልክ በላይ አንዱን ሰው አንስቼ፣ አሁን ታዋቂ የሆነውን ሰው አንስቼ ብሳደብ ከልክ በላይ እንትን ትሆናላችሁ፣ nervous ሆነው ወደ ስድቡ ሊያመራችሁ ይችላል ምናምን። እና ስለዚህ በተቻለኝ አቅም በተቻላችሁ አቅም subscribe አድርጉኝ። ስለዚህ ሶበር ዩቶብ እንግዲህ አዲስ ነው። ኢንሻአላህ ወደፊት ሶፍ ምን እኔ እንጃ በቃ ሶበር ዩቶብ ነው ያልኩት። ትዕግስተኛ ዩቶብ ማለት ነው። እንግዲህ አላህ ወይ ትዕግስቱን ይስጠኝ፣ ለሁላችንም ትዕግስቱን ይስጠን። ኢንሻአላህ ወደፊት አድጎ ምናምን ትዕግስተኛ ሰዎችን እናቀርብበታለን። ኢንሻአላህ እናቀርብበታለን፣ እንሰራበታለን፣ ሰውን እናገዝበታለን፣ እንረዳበታለን። ኢንሻአላህ ወደፊት ደካሞችን እንረዳበታለን። በቃ እንጃ ምን ልበላችሁ። ኢንሻአላህ ያ ረቢ ጌታዬ ዋዬ ኑሮን ሰጭ አላህ ያድርገን። እውነት በቃ የሰው ልጅ ኑሮት መስጠት የሚያህል ነገር እኮ የሚያስደስት ነገር እኮ የለም። በቃ አለ አይደለ ኑሯችሁ አሁን አይ እንኩ ምናምን ብላችሁ አምስትም ሆነ 10ም በቃ ሲሰጧችሁ ደስ ይላል። አምሸይ ሰጭ እንጂ ተቀባይ እንዳያረገን ለሁላችንም ያረብኝ። እና ስለዚህ ይሄ የሚቶብ ኢንሻአላህ ሰጭ እንጂ ተቀባይ አይሆንም። ከእናንተ ይቀበላል፣ ለሰው ይሰጣል። ኢንሻአላህ ወደፊት እንግዲህ አዲስ ነው። ስለዚህ አሳድጉት። በቃ ከመዳም ኩሽና ውልቅ አድርጎ በሀገሬ ላይ ሰው ማገዝ መረዳ አላህ ያድርገኝ። እኔ እንጃ ምኞቴ ነው። ኢንሻአላህ ያ ረቢ። እኔ እንጃ ምን ልበላችሁ፣ የሰው ልጅ እኔ እንጃ ካላችሁ እናንተ ምን ችግር አለው ብትሰጡ። በተለይ ዩቲዩብ እየሰራችሁ እንደዚህ በቀላሉ የሚመጣ ገንዘብ ከሆነ ብትሰጡ ችግር የለውም። አንዳንድ ሰዎች ግን ካላግባብ ነው የሚያጠፉት። ስለዚህ አሁን ብዙዎቹ ቲክቶክ ላይ እርዱን እያሉ ይመጣሉ። ጉልበት ያላቸው ሰርተው የሚበሉ ምናምን። ለነዛ ሲሆን ግን የምንረዳው ወርደድ እኔ በእርግጥ እንትን ብዬ አላውቅም፣ ግን በጣም ነው የምንረዳው። ጉልበት ያለው ሰርቶ የሚበላ ወጣት የሆነ ሰው በጣም ትረዳላችሁ። Seriously እኔ ያኔ ለመቃወም ፈልጌ አይደለም፣ መርዳት ጥሩ ነው፣ ግን አግባብ ላለው ሰው ስንት የሚረዳ ሰው ሞልቷል። አሁን ሀገራችን ላይ በየገጠራማው ብትሄዱ ደካማ ሰዎች አሉ።
በቃ ቤት የሚበሉት አጥተው፣ ሰርቶ የሚያቀርብላቸው አጥቶ በቃ እንትን ይሆኑ አሉ። ስለዚህ እነዛን ስንት የሚረዱ ሞልተዋል። በተለይ አሁን በሀገራችን በጦርነቱ የተነሳ ወሎ ላይ በራብ እንትን የሚናጡ አሉ። ለእነሱ ብናግዝ ምናምን ይህ እንጃ ያኔ አጀራችንም ከፍ ይላል። ስለዚህ normally የሚረዳን ሰው እንለይ፣ በገንዘብ የሚረዳን ሰው እንለይ በቻልነው አቅም። ስለዚህ አላህ ወዬ አገራችንን ሰላም ያርግልን። ምንጊዜም ጦርነት፣ ምንጊዜም ሰላም ያጣ ኑሮ ይከብዳል። እውነት አሁን ሀገራችን ላይ ብዙ ጊዜ አሁን ላይ በቃ ጦርነት ነው። በተለይ በእኛ ሀገር ውርጌሳ እንደዚህ ዳገት፣ በነገራችን ላይ የኛ ሀገር ያው ዳገታማ ምናምን ስለሆነ በቃ ይወዱታል። ለምን ይመቻቸዋል ለመመሸግ ምናምን። ስለዚህ አላህ ዋያ ሀገራችንን ሰላም አላህ ያድርግልን። ያ ረቢ ያ ረቢ። እኔ በቃ ዱዓ የማደርገውን ጧትም ማታም ሀገራችን ሰላም ሆኖልን በቃ ሀገራችን ገብተን ቤተሰቦቻችን ጋር አብረን በልተን ጠጥተን ያ ረቢ ጌታዬ ሆይ በቃ ምኞቴ ይሄ ነው። እኔ እንጃ እንዳይደል ሀገራችን ሰላም ቢሆንልን ኑሮ አሁን ላይ መዲያን ቤት ሆነን አንቀመጥም ነበር። መሄድ የሚፈልገው ይሄዳል። እኔ እንጃ። ኧረ እኔ በተለይ ሀገራችን ላይ ሰርተን መለወጥ እንችላለን። አሁን እኮ እየሰራችሁ ውድመት ነው። ስለዚህ እዛም ያሉት ወደዚህ ወደ ሌላ ወደ ሰው ሀገር ልንጣ ነው እንጂ የሚሉት ልስራ ተምሮ የሰው ልጅ እንዳልተማረ የሚሆንበት ሀገር ቢኖር ኢትዮጵያ። በቃ ተምራችሁ ውጤት ኑሯችሁ ፌጀርስ ውጤት ኑሯችሁ በቃ በባዶ ስራ የለ ምን የለ። እንደገና ያንን ውጤታችሁን ከተቀበላችሁ በኋላ ስደት ስንት ተለፍቶበት ተደክሞበት ነው እንግዲህ ያንን ትምህርት የምትማሩት። ግን በቃ የልፋታችሁ ውጤት ካልመጣ ይሄ ዋጋ ቢስ ነው ማለት ነው። ስለዚህ አላህ ዋዬ ለሁሉም ነገር ካይሩን ነገር ያምጣልን። ተምረን በሀገራችን ላይ የምናድግ አላህ ያድርገን። ስደት በቃችሁ ይበለን። በቃ ሀገራችን እኮ ወርቅ ናት፣ ወርቅ ናት ከሰራንባት ከደከምንባት። ግን ችግሩ ምንድነው? ይሄ ክፉ ፖለቲካ ይዞን ነው እንጂ ይሄ መጥፎ ፖለቲካ ይዟቸው ነው ይዞን ነው እንጂ ሀገራችን ላይ ወላሂ ላዚም እንደ ኢትዮጵያ በቃ ወርቅ ሀገር የለችም። ግን ችግሩ ያ ረቢ ጌታዬ ሆይ አላህ መልካሙን ነገር በሙሉ ይወፍቀን ለሁላችንም። እውነት እኔ ዱዓዬ በቃ ይሄ ነው። እንጃ ሀገራችንን እንደው ከክፉ ሰዎች እንደው በቃ ክፉ ክፉን ገለል ያድርግላት። በቃ አሁን መጥፎ ሰዎች ስለ ዘረኝነት ስለሚያባሉ ነው እንጂ በዘረኝነት ይሄ ምስኪን ህዝብ እኮ የሚያውቀው የለም። በኦሮሞ ብትሄዱ፣ በትግራይ ብትሄዱ ምስኪኑ ህዝብ አሁን እናት ያለች የኔ እናት ምን ይሁን ምን ይሁን ወይ ታውቃ አታውቅም። ምስኪን ናት አታውቅም። ስለዚህ አላህ ዋዬ ለሚስኪኑ ህዝብ ሲባል አላህ ፈረጃውን ያቅርብልን። ያ ረብ ያ ረብ። እኔ በቃ ይሄ ነው ዱዓ፣ ሌላ ምንም አለም። በቃ ነግቶም ጠዋትም ማታም የማስበው ይሄን ነው። በቃ ሀገራችን ሰላም ሆኖልን መቼ ነው የሚሄደው? ሀገራችን እንደዚህ ብሎ መቼ ነው የሚሄደው? በቃ አሁን ጦርነት ነው። አሁን መጡ። አሁን ከቤት በቃ አሁን ውርጌሳ በአብዛኛውን ጊዜ ምንድን ነው የሚሆነው? ከቤት አትወጡም፣ ከቤት አይወጣም። በቃ አይ እንደዚህ ነው እንደዚህ መጥተዋል ቤት ነው ተቀመጡ ነው የሚባለው። እና በቃ እኔ በቃ እንደዚህ ሲሉኝ በቃ አይደለም ወይኔ በቃ እንደው የሰው ልጅ በሀገሩ ላይ ወጥቶ መግባት መግቢያ ይጣ። የሰው ልጅ በሀገሩ ላይ ወጥቶ መግቢያ ማጣት ማለት ነው። ስለዚህ አላህ ወይ እንደው በቃ እኔ እንጃ ሀገራችን ላይ ጥሩ አየር ኑሮ ወተን የምንገባ አላህ ያድርገን። በስደት ያለን በሙሉ አላህ ያሰብነው ያለምነው አስተሳክቶልን አላህ ወይ ወደ ሀገራችን የምንገባ አላህ ያድርገን ብላችሁ እናንተም በዱዓችሁ አትርሱን። በዱዓ በያለንበት በዱዓ በየሃይማኖታችንን ዱዓ እናድርግ። ክርስቲያን ወገኖቼ ጸሎት፣ ሙስሊም ወገኖቼ ደግሞ ዱዓ አድርጉ። አብሽር like፣ share፣ subscribe በማድረግ አብራችሁኝ ሁኑ።
ከተመቻችሁ ቪዲዮ like አድርጉ፣ subscribe አድርጉ፣ share አድርጉ እና bye bye።